ወደ ማረፊያቸው ወደ ርስታቸው ወደ ሆነችው ሀገረ ገሊላ የገቡበት፣ ስደት ያበቃበት፣ በስደቱ ለሌሎች መማሪያ ይሆን ዘንድ በረከት ይሆን ዘንድ በመመለሱም ደግሞ ምሕረትን ይቅርታን ይሰጥ ዘንድ ወንጌልን ይሰብክ ዘንድ ከእናቱ ከቅድስት ድንግል ማርያም ጋር አምላካችን መድኃኒታችን ኢየሱስ ክርስቶስ ከስደት የተመለሰበት ታላቅ የበረከት ቀን ነውና ገሊላ እንዳመሰገነችው ዛሬ ቤተ ክርስቲያንም ደግሞ ታመሰግናለችና እግዚአብሔር አምላካችን ለዚህ ቀን በሰላም ስላደረሰን ክብርና ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔርን በጭብጨባ በእልልታ አመስግኑ። አሁን እግዚአብሔር አምላካችን ታላቅ ነገር አድርጎልናል፣ ደስም ብሎናል። በዚህ የበረከት ቀን ስለባረከን ከመቅደሱ ሰብስቦን በቅዳሴው ስለባረከን በቅዳሴው ስላጽናናን በዝማሬው ስላጽናናን ነፍሳችንን ስላስደሰተ ዘላለማዊ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ታላቅ ነገር አድርጎልናል። በስክሪኑ ላይ እንደምትመለከቱት በእውነት ከንድፈ ሐሳብ ባለፈ ወደ ተግባር የተገባበት የደብራችን ታላቁ ካቴድራል እንዲህ እንዲሆን እንዲህ እንዲመስል እግዚአብሔር አምላካችን እናንተን የእጆቹ ስራ አድርጎ ስላዘጋጀ፣ ካህናቱን የእጆቹ ስራ አድርጎ ስላዘጋጀ፣ መቅደሱም እንዲህ ባማረ ሁኔታ ተከናውኖ ካሰብነው ከጠበቅነው በላይ በአጭር ጊዜ ውስጥ ከ30 እስከ 35% ያህሉ የፕሮጀክት ስራ እዚህ ደርሷልና እግዚአብሔር አምላካችን ይህን ስላሳየን ክብር ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔርን የምናመሰግንበት፣ ትውልድ የሚረከብበት፣ ልጆቻችን የሚቆርቡበት፣ ልጆቻችን ስመ ክርስትና የሚነሱበት፣ ትውልድ የሚረከበው እኛም የምንጽናናበት ታላቅ የበረከት ቤት ነውና እግዚአብሔር አምላካችን በጊዜው አስፈጽሞ ደግሞ ለምስጋና እዚያ ገብተን ስሙን እንድናመሰግን እርሱ ይርዳን። በሚቀጥለው ዓመት አክሊለ ጽጌም ቀጸላ መንግስቱም የተለያዩ ዝማሬዎች የእመቤታችንን ከስደት መመለስ የሚያበርሰውን ዜናና ዝማሬ የምናደርግበት ታላቅ መቅደስ ነውና እግዚአብሔር አምላካችን ከዚህ ዕለት ያደርሰን ያደርሳችሁ። የዕለቱን ወንጌል አባታችን ቆሞስ መላከ ብስራት ያስተምሩናል። ጌታ መንፈስ ቅዱስ የሐዋርያቱን የነቢያቱን ጉባኤ እንደባረከ ጉባኤያችንን ይባርክልን። ወደ አባታችን እንሄዳለን።
ሕፃኑንና እናቱን ይዘህ ወደ እስራኤል አገር ግባ። የሕፃኑን ነፍስ የሚፈልጉት ሞተዋልና ተነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀሲስ ብሩክ የሀገረ ስብከታችን ዋና ጸሐፊ፣ የዚህ ደብር አገልጋይ ካህን፣ ሊቀ ዲያቆን ያሬድ፣ ዲያቆናት በሙሉ፣ የፈለገ ሕይወት ሰንበት ተማሪዎች፣ መዘምራን፣ በዚህ በተቀደሰው ቦታ ላይ አምልኮት፣ ስግደት ብታመጡ ብታበረክቱ ከእግዚአብሔር ጋር ልትገናኙ የመጣችሁ የእግዚአብሔር ልጆች ምዕመናን፣ አባቶችና እናቶች፣ እህቶችና ወንድሞች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በዘላለም ስሙ የተመሰገነ የተባረከ ይሁን። በዚህ ታላቅ ቀን እግዚአብሔር ላደረሰን አምላካችን አሁንም ምስጋና ለሱ ይሁን። እንግዲህ ዛሬ ወርሃ ጽጌን ዘመነ ጽጌን ከወር በፊት ጀምረን ዛሬ መጨረሻዋ ቀን ላይ ደርሰናል። መጀመሪያ የተማርነው የተነበበው ወንጌል የእግዚአብሔር መልአክ ወደ ዮሴፍ መጥቶ ሕፃኑን የሚገድሉ ሰዎች ተነስተዋልና ሕፃኑንና እናቱን ይዘህ ወደ አፍሪካ፣ ወደ ግብፅ፣ ወደ ኢትዮጵያ ሂድ አለው ብለን ተነጋግረናል። የዛሬው ዜና ደግሞ ያ ነገር ሁሉ አልፎ እግዚአብሔር በስልጣኑ በኃይሉ ሁሉን ነገር አስወግዶ በዛሬው ዕለት ደግሞ ሽሽ ያለው መልአክ ወደ ዮሴፍ መጥቶ ሕፃኑንና እናቱን ይዘህ ወደ ይሁዳ ወደ ኢየሩሳሌም ግባ አለው። ክብር ለእግዚአብሔር ይሁን። የአይነቱን ዜና እግዚአብሔር ያሰማል። ስደት ከባድ ነው። በሰው ሀገር መንከራተት ከባድ ነው። በማያውቁት ሀገር፣ በማያውቁት ቋንቋ፣ በማያውቁት ምድር ዮሴፍ፣ ሰሎሜ፣ እመቤታችን፣ ጌታ ከተወለዱበት ሀገር ከኖሩበት ቀዬ ተነስተው ወደ ግብፅ ሄደው ነበር። ምሕረቱ ብዙ የሆነ ቸርነቱ ብዙ የሆነ እግዚአብሔር ከ4 ዓመት በኋላ ወደ አገርህ ግባ፣ አገርህ ላይ አስተማማኝ ደህንነት አለ፣ ፍጹም የሆነ ሰላም አለ፣ የሚያሰጋ ነገር የለም። መንደርህ፣ ቀዬህ፣ አካባቢህ ሰላም ሆኗልና ተመለስ ወደ አገርህ ብሎ ታላቅ የምስራች የእግዚአብሔር መልአክ ለዮሴፍ ነገረው እና በዛሬው ዕለት እግዚአብሔር ወዶ ፈቅዶ ከተሰደዱበት ሀገር ተመልሰው ደብረ ቁስቋም በምትባል ቦታ ላይ አርፈው ጉዞ ጀምረው በጉዟቸው ሁሉ የሚያሰጋ ነገር የሚያስፈራ ነገር ሳይኖር ወደ ሀገራቸው ዛሬ የተመለሱበት ቀን ነው። ይህን እድል ይህን አይነት ሁኔታ ለተሰደዱ ሰዎች፣ አገርን ለቀው ለሄዱ ሰዎች ሁሉ እግዚአብሔር ምሕረቱን ይላል። ዘመኑ በጣም ስደት የበዛበት ዘመን ነው ወገኖች። አካባቢውን ለቆ የሚሄድበት ዘመን ነው። ተወልዶ ባደገበት ቦታ ላይ፣ በባረቀበት ቦታ ላይ፣ እትብቱ በተቆረጠበት ቦታ ላይ መኖር ተስኖት ወደ አልሆነ ቦታ ላይ እየሄዱ አራዊቱ እየበላቸው፣ ረሃቡ ጥሙ እያስቸገራቸው፣ ብዙ መከራ ስቃይ እየደረሰባቸው የሚኖሩ ወገኖች አሉ። እግዚአብሔር መልአክ አሁንም ለዮሴፍ አስተማማኝ ድምፅን የሰጠ፣ ሰላም ነው አገሩ ብሎ ያወጀ፣ ሰላም ነው ምድሩ፣ ሂዱ ወደ አገራችሁ ብሎ ያወጀ እግዚአብሔር አሁንም ለተሰደደው ሕዝባችን ለእያንዳንዳችን የሰላም ድምፅ ያሰማል። ይህንን እንፈልጋለን። በአሁኑ ሰዓት ወገኖች፣ ወገን ተሰዷል፣ ወገን ተፈናቅሏል፣ ወገን ቦታውን አጥቷል። ልክ ዛሬ እመቤታችን በአስተማማኝ ሁኔታ ወደ ሀገሯ እንደተመለሰች ሰላም ነው አገሯ አላት። ሰላም ነው አገሩ፣ ሰላም ነው መንደሩ፣ ሰላም ነው ቀዬው፣ ሂዱ ተጓዙ፣ በምድራችሁ በምትሄዱበት ስትመጡ ወደ ግብፅ ሽፍታ እንዳስቸገራችሁ አይነት ጉዳይ አይደለም ማለት።
ወደ ግብፅ ሲሄዱ ብዙ ጣጣ ደርሶባቸዋል፣ እንግልት ደርሶባቸዋል። ወደዚህ ወደ ሀገራችሁ ስትመለሱ ግን የአይነት ችግር ከእናንተ ላይ የለም ያላቸው እግዚአብሔር መልአክ። እግዚአብሔር ነገሮችን ሲቋጭ ሁሉን ነገር ያስተካክላል። ቅድም በታምረዋ ሰምታችሁ ከሆነ ሽፍታው ምን አይነት እንክብካቤ ያደርግ እንደነበረ፣ ምን አይነት ነገሮችን ያከናውን እንደነበረ፣ ዋጋቸውን የተሸከሙትን ተሸክሞ ጌታን ሽኮኮ ብሎ ተሸክሞ መርቶ ሽፍታ ያለውን ይቀማል እንጂ እንዲህ አይነት ርኅራኄ ሊኖረው አይችልም። ግን እግዚአብሔር ይሁን ሲል ሽፍታውንም ወንበዴውንም ያገርማል። ክብር ለሱ ይሁን። አሁንም በዚህ አይነት ለሚጓዙ ሰዎች፣ የሰውን ሰላም ለሚያደፈርሱ ሰዎች እግዚአብሔር መልአክ በእነሱ ላይ እንዲያድር እግዚአብሔር ይርዳል። ስለዚህ ዛሬ እመቤታችን ከጌታ ጋር ከዮሴፍና ከሰሎሜ ጋር ወደ ተቀደሰችው ሀገር ወደ ኢየሩሳሌም ጉዞ የጀመሩበትና ወደ ሀገራቸው የገቡበትን ቀን የምናስብበት ቀን ነው። ታላቅ ቀን ነው ወገኖች። የተሰደደ ሰው ወደ ሀገሩ ሲመለስ፣ ብዙ ቆይቶ የነበረ ሰው ወደ ሀገሩ ሲመለስ የሚሰማውን ደስታ ሁላችሁ ታውቁታላችሁ። ያለን ሰው ሀገር ስለሆነ፣ ያለን እዚህ ቦታ ላይ ስለሆነ፣ እንኳንም እኛ እንኳን አመጣጣችን መጥፎ አመጣጥ የመጡ ሰዎች ሊኖሩ ይችላሉ። ደግሞ አልጋ በአልጋ ላይ የመጡ ሰዎች አለ። ሁላችንም በርካታ ሰዎች በሰላማዊ መንገድ የመጣን ሰዎች ነን። ህይወታችንን ልናሸሽል፣ ኑሯችንን ልናሸሽል የመጣን ብዙዎች አሉ። ግን በእንግልት ውስጥ የመጡ ብዙ ሰዎች አሉ። በመከራ ውስጥ ያለፉ ብዙ ሰዎች አሉ። እና ወደ ሀገር መምጣት ወደ ሀገር መመለስ ታላቅ ነገር ነው። እመቤታችን ልጇን ይዛ ወደ ርስት ሀገሯ፣ ወደ ምድሯ፣ ወደ ኢየሩሳሌም፣ ወደ ይሁዳ ገባች ነው የሚለው። ዛሬ ታላቅ የምስራች ቀን ነው ለእመቤታችን ቤተሰቦች። እግዚአብሔር ጊዜውና ሰዓቱን አሳልፎ ነው ዛሬ ወደ ቅድስት ሀገር እንዲመጡ የሆነበት ቀን ነው። አንዳንድ ጊዜ የሆነ ነገር ሲደርስብን ወገኖች መሸሸግ አስፈላጊ ነው፣ መደበቅ አስፈላጊ ነው። እነ ዮሴፍ ያን ነገር ነው ያደረጉት። የሸሹት ጊዜውን ለማሳለፍ ነው። አሁን ብዙዎቻችን አንዳንድ ነገር ሲደርስብን ይገርማቸዋል። በጸሎት ራሳችንን መደበቅ ያስፈልጋል። ራሳችንን መሸሸግ ያስፈልጋል። አንዳንድ በስራ ጠባያችን ሊያውኩ ሊረብሹ ሰዎች ቢኖሩ እነሱን የራቅ ከእነሱ ራቅ እያልን ጊዜያችንን ስናሳልፍ ያ የመጨረሻው ድል ለኛ ይሆናል ማለት ነው። ራስን መሸሸግ ያስፈልጋል። ከክፉ ነገር ራስን ማራቅ ያስፈልጋል። እግዚአብሔር ደግሞ አብሮ ነው የሚሆነው። መልአኩ ከነ ዮሴፍ ጋር አብሮ ተጓዘ። ካሰቡበት ቦታ ላይ አቆያቸው። እንደገና ተመልሶ ኑ ወደ ሀገራችሁ ሂዱ አላቸው። እግዚአብሔርን የያዘ ሰው ምንጊዜም ቢሆን አይወድቅም። ምንጊዜም ቢሆን መከራ አይደርስበትም። እግዚአብሔርን የያዘ ሰው፣ እግዚአብሔር አምላኩ የሆነ ሰው፣ እግዚአብሔር ፈጣሪው የሆነ ሰው ሁሉ በድል ይሻገራል። ቀድሞም መልአኩ አብሯቸው ሆነ፣ አሁንም ተመልሶ ወደ ሀገራቸው አስገባቸው። ያ የሆነ ምንድን ነው? በትጋት በጸሎት ስላሉ ዮሴፍና እነ ሰሎሜ እመቤታችን በጸሎት ተግተው ይኖሩ ስለነበረ ከፈተና ውስጥ በመከራ ውስጥ ብናልፍ አንተ አለህ፣ የላክልን መልአክ ይጠብቀናል ብለው ሁልጊዜ ፈጣሪያቸውን ይማጸኑ ነበረ፣ አብሯቸው ያለውን ጌታ። እና እግዚአብሔር መሰናክሎችን ሁሉ አሳልፎ እዚህ አደርሷቸዋል። ቅድም እንደሰማችሁት ሁሉን ቻይ ነው እግዚአብሔር። ሁሉን ቻይ የሆነ ጌታ ነው አብሯቸው ሄደ። የሰውየው የሽፍታው ሰይፉ ተሰበረ ነው የሚለው። በዚያ ሰዓት ወዲያውኑ ወደ ጌታ ቀረበ፣ እንደ ቀድሞ አደረገለት ነው የሚለው። እግዚአብሔር የተሰበረ የሚጠግን ነው። እግዚአብሔር የተቸገረን የሚረዳ ነው። ስለዚህ እግዚአብሔር ረዳታችን ነው ወገኖች።
አብሮን የተጓዘ እዚህ ቦታ ላይ ያደረሰን የእግዚአብሔር መልአክ ነው። እግዚአብሔር የላከው መልአክ ነው እያንዳንዳችንን ከፈተና ሁሉ የሰወረው። ስለዚህ የምንማጸነው መልአክ በምድረ በዳና በግብፅ ሀገር የተንከራተተው ከችግረኞች ጋር አብሮ የሄደው መልአክ አሁንም ከእኔና ከእናንተ ጋር ነው። ይህንን ልናምን ያስፈልጋል። እግዚአብሔር አይተወንም ልንል ያስፈልጋል። እግዚአብሔር ሁልጊዜ ከእኛ ጋር ነው ልንል ያስፈልጋል። የእያንዳንዳችን ጠባቂ መልአክ አለ ወገኖች። በሌሊት የሚጠብቀን አለ፣ በቀን የሚጠብቀን መልአክ አለ። ያንን መልአክን ግን ላለማስቀየም ራሳችንን በጸሎት ማዘውተር ያስፈልገናል። የጠዋት ጸሎት፣ የማታ ጸሎት፣ ቀን የሚጠብቀን መልአክ እግዚአብሔር እንዲልክልን፣ ሌሊት የሚጠብቀን መልአክ እግዚአብሔር እንዲልክልን የጠዋት የማታ ጸሎት ያስፈልገናል። ስለዚህ የእግዚአብሔር መልአክ ቅዱስ ገብርኤል ከዮሴፍ ቤተሰብ ጋር አብሮ የተጓዘ መልአክ ነው። የምስራቹንም ኋላ ወደ ሀገራችሁ ግቡ ያለው መልአክ ቅዱስ ገብርኤል ነው። ከጽንሰቱ ጀምሮ ከመጨረሻዋ ጊዜ ጌታ እስከሚያርፍ ጊዜ ያልተለያቸው መልአክ ነው ይሄ መልአክ። ስለዚህ ቅዱስ ገብርኤል አምላከ ቅዱስ ገብርኤል ሁላችንንም ለእነ ዮሴፍና ለቤተሰቡ የተራዳ መልአክ ለእያንዳንዳችን እግዚአብሔር እንዲረዳን የእሱ ፈቃድ ይሁንልን። ሰላም ሆኗል ሀገራችሁ፣ ሰላም ሆኗል መንደራችሁና በሰላም ተመለሱ ያለ ጌታ ያለ መልአክ አሁንም ለእያንዳንዳችን አገራችን ሰላም እንድትሆን ልንጸልይ ያስፈልጋል። አገራችን በአሁኑ ሰዓት በተወለደበት ቦታ ላይ በኖረበት ቦታ ላይ ተፈናቅሏል ወገኖች፣ ሰላም አጥቷል ወገኖች። ስለዚህ እዚያው ባለበት እግዚአብሔር ተመለስ ወደ ቀድሞ ቤት ወደ ቀድሞ ሰፈር ሰላም ሰፍኗል፣ ችግሩ ተፈቷል የሚል የሚያሰማ መልአክ በሀገራችን ላይ በሕዝባችን ላይ ይሁን። የእግዚአብሔር ሰላም ከኛ ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይባረክ። እግዚአብሔር ከሁላችን ጋር ይሁን።
አሜን። ለአባታችን ቆሞስ መላከ ብስራት እግዚአብሔር መንፈስ ቅዱስ የሕይወትን ቃል ያሰማልን፣ የሕይወትን ቃል ያሰማልን። አሜን። በእድሜ በጤና ይጠብቅልን። አገሩ ሰላም ነው፣ መንደሩ ሰላም ነው። ወደ ሀገር ተመለስ ብሎ ዮሴፍን እንዳበሰረው እናቱ ድንግል ማርያም እናታችን ሕፃኑ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰሎሜን ይዞ መልአኩ ወደ ሀገራቸው እንደተመለሱ የሚያወሳውን የበዓሉን ትምህርትን ያስተማሩን በመመለሱ ሰላምን ይሰጥ ዘንድ የሰላምን ወንጌል ይሰብክ ዘንድ ነውና እግዚአብሔር አምላካችን አሁንም ለስደተኞች ለሚሰደዱ ሁሉ በተለይም ለሀገራችን ለኢትዮጵያ በመንደራቸው በቀያቸው ለተሰደዱ በጦርነት ለተፈናቀሉ ሁሉ መንደራችሁ ሰላም ነው ብሎ፣ መንደራችሁ ሁከት የለም ብሎ፣ መንደራችሁ ጦርነት የለም ብሎ እግዚአብሔር አምላካችን በቃ ብሎ እንዲመለሱ ያንን ዜና በገሊላ የተነገረውን በግብጽ የተነገረውን አሁንም ለሕዝባችን እንዲያሰማ የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። የቤተ ክርስቲያን ጸሎት የዘወትር ጸሎት ይህ ነው፣ ለሀገራችን ለኢትዮጵያ ሰላምን መጸለይ። ስለዚህ ሁላችንም ይህንን ጸሎት ጠዋትም ቀንም ማታም እያበረታን ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ሕዝቦቿን ሰላም እንዲያደርግልን በጸሎት እንድንማጸን ያስፈልጋል። በትምህርቱ የጎበኘን የመከረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት።